Hi፣ ሰላም ጤና ይስጥልኝ፣ እንደምናችሁ፣ እንኳን በሰላም መጣችሁ። ዛሬ አየሩ ትንሽ ደብሮታል፣ እኛ ጋር ብርድ ነው እና ቤት ውስጥ ቁጭ ብያለሁ። ምሳ እየሰራሁ ነው። የምሰራው ምግብ ላሳያችሁ። በ Thunfisch የሚሰራ ሶስ ነው የምሰራው። ሁለት ራስ ሽንኩርት ማለት ነው። ይህን ይመስላል። እየበሰለ ነው አሁን ከትፌዋለሁ። ከዛ በኋላ ደግሞ እዚህ ጋር እንደምታዩት ሁለት ራስ ነጭ ሽንኩርት ይሄ የላጥኩበት ነው። ከዛ በኋላ ይሄንን ከትፌ ከትበታለሁ። ሽንኩርቱንም የጠበስኩት በዚህ በ Thunfisch በዘይት የተዘፈዘፈ Thunfisch ነው መገዛት ያለብን። እኔ የሚገዛው እሱ ነው እና ዘይቱን እዛ ውስጥ ከጨመርኩት ሌላ ዘይት አላረኩም ማለት ነው። እዚህ ውስጥ የነበረውን ዘይት ከፍቼ እዛ ሽንኩርቱን በዚህ ውስጡ በነበረው ዘይት ነው የምጠብሰው ማለት ነው። ከዛ በኋላ ይሄንን አዘጋጅቻለሁ። ከዛ የተቀረውን ደግሞ ትንሽ ቆይታችሁ አሳያችኋለሁ። ትንሽ ቆይቼ አሳያችኋለሁ ማለት ነው። የሚያናድድ ነገር ትናንትናና ከትናንት ወዲያ ፍራንክፈርት ነበረን። በጣም መወዳት የልጅነት ጓደኛዬ፣ ኢትዮጵያ አብራኝ ጓደኛዬ ነበረች፣ አብራኝ የተማረች ልጅ ከጣሊያን መታ እዚህ ነበረች ፍራንክፈርት እና እሷን ልናያት ፍራንክፈርት ሄደን ነበረ እና ፍራንክፈርት ሆኜ አካባቢውን የፍራንክፈርት ምናምን ቀርጬ ነበረ በእኔ በኩል ማለት ነው። የቀረጽኩ ይመስሎ ነበር፣ አልቀረጽኩትም። መጥቼ ሳየው ምንም ይሄን ያህል ብዙ material የለውም። ስለዚህ ያ እሱን vlog ነበር የሚያደረኩት የነበረው፣ ምክንያቱም ደስ የሚል ነበረ። ብዙ ቦታዎች ማሚያ ፍራንክፈርትን ብዙዎቻችሁ የማታውቁት ሌላ ሀገር የምትኖሩ ሰዎች በዛውም ታዩት ነበረ። በጣም ምርጥ ከተማ ነው። ምርጥ የሆኑ ሰዎች የሚኖሩበት የአበሻ ልጆች ናት ና ጋሽ ማንጎ በልቼ ጥርስ ውስጥ ገብቷል። ግጬ ታውቃላችሁ። ማንጎን ልጬ እንደዚህ ያስቀመጥኩት፣ ቆራርጬ እንደዚህ ያደረኩት። ከዛ በኋላ ልጣጩን እንደዚህ ጋጥኩት። ይሄ ለልጆች ያዘጋጀሁት ነው። እኔም ቁርሴን እንደሱን የበላሁት ማንጎ እና ባለፈው ብያችሁ ነበር ምን እንደምበላ። ይሄ ነው porridge ኡ እና እዚህ ሀገር ደግሞ የምትኖሩ፣ እኔ የምኖርበት ሀገር እና እሱ ነው ላሳያችሁ ፈልጌ ነበር። የለም የታሸገ፣ ሌላ ቀን አሳያችኋለሁ። ያ እሱ ነው ቁርሴን የበላሁት እርጎ አድርጌ ከዛ በኋላ ትንሽ ማንጎና አንድ አረንጓዴ apple ላዩ ላይ ቆራርጬ አደረኩበት እና በተረፈ ቆይ አሁን የምሰራውን ላሳያችሁ። ከዛ የሚወራ ነገር ካለኝ አወራለሁ፣ እንነጋገራለን። ሌላው ደግሞ ብዙ ቪዲዮ ላይ ሁላችሁም ብዙ ሰዎች ብዙ ሴቶች አተነፋፈስሽ ሲያናድድ፣ አተነፋፈስሽ ሲያስጨንቅ ብላችሁኛል። እነሱ ቪዲዮዎች የሰራውን ጊዜ እርጉዝ ነበርኩኝ። ትልቅ እርጉዝ፣ ሆዴ ትልቅ ነበረና ለዛ ነው እንደዛ የምተነፍሰው የነበረው። ቁጭ ያው ታውቃላችሁ፣ ቁጭ ብለሽ ቆመሽ እርጉዝ የነበራችሁ ሰዎች ይገባችኋል። እና ትንሽ ስተነፍሺ ያው ማለት ትንፋሽ በጣም ይበዛል እርጉዝ ሆኖ፣ ለዛ ነው ቪዲዮዎች ላይ በጣም ተነፍስ የነበረው። ስለዚህ አሁን clean አድርጌያለሁ። ከአሁን በኋላ ደግማችሁ እንደሱ አይነት comment አጽፉልኝ። ሽንኩርቴ እያረረ ነው። ወደዛ እንሂድ። ከዛ እንደዚህ ሶስት አራት ቲማቲም እንደፈለጋችሁ። እኔ ቲማቲም በጣም ነው የምወደው እና ብዙም ነው የማደርገው። እንደዚህ ሶስት አራት ቲማቲም ከትፋችሁ እዛ ውስጥ መጨመር። ከዛ በኋላ ይሄ Tomatenmark፣ በኢትዮጵያ በአማርኛ ሳልሳ ነው የሚባለው። ለቀለሙ ነው ያው መልክ እንዳያጣ ምግቡ። 2 የሾርባ ማንኪያ የሚያክል፣ እኔ ያው በግምት ነው የምሰራው፣ በግምት ነው የማደርግበት እና ነጭ ሽንኩርቱን ጨምሬዋለሁ ከቲማቲም ጋር። ሽታውን አትጠይቁኝ። ነጭ ሽንኩርት በጣም ነው የምወደው። ነጭ ሽንኩርት የምትወዱ ሰዎች ትወዱታላችሁ። ከዛ በኋላ አሁን እስኪበስልልኝ ድረስ፣ ቲማቲሙ እስኪቀቅልልኝ ድረስ ለእኔ የሚሆን ነገር አተር በጣም ነው የምወደው እና አተሩን ደግሞ እንዴት እንደምገዛው እንደዚህ የታሸገ አተር ነው የምገዛው እንጂ ትኩስ ያው እዚህ ሀገር ብዙ አይገኝም። ከዛ በኋላ ይሄንን እንዴት አድርጌ እንደማበስል አሳያችኋለሁ። ከዛ በፊት ግን እዚህ ሀገር ለምትኖሩ ሰዎች Gut und Günstig ከሚለው ከኢዴካ የራሱ Marke ነው። ከሱ የሚሸጠው Jung Erbsen የሚለው extra zart ይላል። እሱ በጣም አሪፍ ነው። ምክንያቱም ብዙ ጊዜ ነው ሞክሬያለሁ ከተለያዩ ማርኮች እና ብዙ ውስጡ የላቸውም፣ ልጣጭ ብቻ ነው የሚቀረው ስታወጡት።
ልትበሉት ማለት ትበሉት ስትሉ ልጣጭ ነው የሚሆነው። ሌሎቹ የእውነቴን ይሄ በጣም ሙሉ ስጋ አለው ውስጡ። ስለዚህ በጣም አሪፍ ነው። እንደገና ደግሞ ያው እንደምታውቁት ይሄ የ Gut und Günstig በጣም ርካሽ ነው። ከዛ እንደዚህ ከድነዋለሁ። ከዛ ይሄንን እሳቱ በጣም በትንሹ እንደምታዩት አንድ ላይ አምስት የመጨረሻው ነው፣ ስድስት የመጨረሻው እሳቱ በጣም ኃይለኛ እሳት ነው። አንድ ላይ አድርጌ እከድነዋለሁ። ውሃ ባላደርግም ብዙ ሰው ውሃ ያደርጋል። እኔ ግን ውሃ አላደርግበትም። የራሱ በረዶ ቀልጦ እስኪያልቅና እስከ 2 ሰዓት ድረስ ወይም ከዛ በላይ እንዲህ ውሃው ላይ ተወዋለሁ፣ እሳቱ ላይ ተወዋለሁ። Noodle ፓስታ መኮረኒ ነው። እኔ መኮረኒ አልበላም ብያቸዋለሁ። ባለፈው ደግሞ noodle ምንድን ነው ብላችሁኝ ነበር። በጣም ይቅርታ። Noodle በእንግሊዝኛ noodle የሚባለው መስሎኝ ነበር። አይደለም፣ ፓስታ ነው የሚባለው። ይሄ ነው መኮረኒ ነው። ይሄንን ነው። በጣም ይቅርታ፣ ፓስታ ነው የሚባለው። Noodle ብዬ አስሬ አውርቼ ነበረ እና ብዙዎቻችሁ ያው እዚያ ጋር የማትኖሩ ሰዎች Noodle ምን ማለት እንደሆነ አታውቁም። Noodle ማለት ፓስታ ማለት ነው። ፓስታ፣ መኮረኒ እነሱን ነው አልበላም ያልኳችሁ እና ይሄንንም አሁን ለልጄና ለባለቤቴ ነው። እኔ አተሩን ነው የምበላው አብሬ። ይሄንን ጨመርኩት እዚህ ላይ። ከዛ ትንሽ እስኪበስል ተዋለው። ጨውና ቁንዶ በርበሬ ላዩ ላይ አደርግበታለሁ። ቁንዶ በርበሬ ደግሞ እዚህ ውስጥ የምጨምርበት ይሄንን በቆሎ ነው። አንጠፈጥፈውና ውሃው ይህን ይመስላል። ልጅ ያላችሁ ሁሉ ታውቁታላችሁ። ከልጄ ጋር ውጭ ስጫወት ቆይቼ ረስቼው በጣም ቀንሼዋለሁ እሳቱን የነበረው ግን ቢሆንም ረስቼው በጣም ቆይቼ ስመጣ ይህን መስሎ ጠበቀኝ። ማንኛውም ግን ሁሉም አይደለም እንደዚህ የሆነብኝ። አሁን ቀይሬው ድስቱን ይሄን ይመስላል እላችኋለሁ። ከዛ ከዚህ በላይ አሁን ይሄንን አብረን እንበላለን ማለት ነው። የተከልኳቸው ቲማቲም እና ቲማቲም፣ Gurke፣ Cucumber እና ፎሶሊያ፣ ሌላ ምን አለኝ? ቃሪያ አለኝ። ከሱ ነው ዛሬ ምሳ ሰላጣ የምሰራው እና ወስጄ ስቀት ወስዳችኋለሁ፣ አሳያችኋለሁ። ጓሮዬ እና ያ ሰሞኑን ትንሽ ዝናብ አልነበረምና ተቃጥለው ነበር ትንሽ። አሁን ተመልሰው እንደገና ዝናብ ስለጣለ ተመልሰው ቆንጆ እየሆኑልኝ ነው። ቲማቲሞቼ ግን ትንሽ ወድቀውብኛል ወደ መሬት። ግን ለማንኛውም ከዛ ነው የምወስደውና ማደርገው። እዛ ወስጄ ስቀጥፍ ይዣችሁ ልሂድ።
ያው እንደምታዩት ፀሐዩ መሬቱን ተጫውቶበታል። ግን ይሄንን ይመስላል። ትንሽ ነው ግን በጣም አስደሳች ነገር ነው። እኔ በበኩሌ በጣም የምወደው እንደዚህ garden ምናምን ትንሽ የአበባ ወይም ደግሞ እንደዚህ በክረምት በ summer ደግሞ እንደዚህ ቲማቲም የመሳሰሉትን ነገሮች ቀላል ነገሮች መትከል እና በጣም ነው የሚያስደስተው። ውጤቱ በጣም ደስ ይላል። ብዙ ስራ አያስፈልገውም እውነት ለመናገር። እና እንደዚህ አይነት ፍላጎት ያላችሁ ወይም ደግሞ ማድረግ የምትፈልጉ ሰዎች ብታደርጉ በጣም ደስ የሚላችሁ እና ትልቅ መሬት መኖር የለበትም። ትንሽ መሬት ካላችሁ ይበቃችኋል። ከሌለ ደግሞ በተለይ እንደዚህ አይነት ትንንሽ ቲማቲሞች በረንዳም ላይ ይሆናሉ። ድሮ አፓርትመንት ውስጥ እየኖርኩኝ እንደሱ አድርገን እናውቃለን። በረንዳ ላይ ይሆናል። በጣም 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 ቶሎ ነው የሚያድገው። እንክብካቤ ብዙም አያስፈልገውም። ዝም ብሎ እንጨት ከጎን ከጎን እያቆሙ ወደ ላይ ማሳደግ ነው እንጂ እና በጣም አስደሳች ነገር ነው። በተለይ ልጆች ካላችሁ ልጆቻችሁን በጣም ነው የሚደሰቱት። ቅጠፉ ወይም ደግሞ አምጡ ቲማቲም ብላችሁ ስትልኳቸው። እኔ በበኩሌ ከልጅነቴ ጀምሮ እንደዚህ ግብርና ምናምን በጣም ያስደስተኝ ነበር እና አሁን ያ እንደዚህ ማድረግ በመቻሌ በጣም ደስተኛ ነኝ። እና ልላችሁ የምፈልገው ነገር አድርጉ። በጣም ደስ የሚል ነገር ነው። ግን እንደምታዩት መሬቱ በጣም ተሰነጣጥቋል። እዚህ ኃይለኛ ፀሐይ ነበር። አሁን እንደውም ትንሽ እየዘነበልን ስለሆነ እነሱም ተመልሰው አደጉ። እዛ ጋር የምታዩት ያኛው እሱ ብሮኮሊ ይባላል። እዚህ ሀገር እንዴት እንደሆነ አላውቅም። ይምጣ ይምጣም አላውቅም። እውነት ለመናገር በጣም ቆየ። ከአሁን በኋላ እንኳን ተመልሶ የሚያድግ አይመስለኝም። ቆርጦ
ይህንን ይመስላል።
Es lohnt sich wirklich። ትንሽዬ Garten ካላችሁ፣ ትንሽዬ መሬት ካላችሁ እንደዚህ አይነት ነገር መትከል። የቲማቲሙ አሁን አምስት እንጨት አይሆንም፣ አምስት ምንድን ነው የሚባለው? ያ የተተከለው አምስት አይሆንም፣ ግን ይኸውላችሁ የወጣው ይሄንን ይመስላል እና በጣም ያስደስታል። በዛ ላይ ደግሞ ያው ንጹህ ነገር ከቤት Balkon ካላችሁ፣ በረንዳ ነገር ካላችሁ በረንዳ ላይ ይሆናል። ትንንሾቹ ደግሞ አሳያችኋለሁ። ስቀጥፍ ሳላሳያችሁ በጣም sorry፣ ምክንያቱም ይዞ ቶሎ ቶሎ መስራት አልቻልኩም። ምክንያቱም አሁን ምሳ ሰላጣ መስራት አለብኝ። ያለዛ ልጄ እና ባለቤቴ ይመጣሉ። እና ይሄ ደግሞ Gurke ነው፣ ምንድን የሚባለው cucumber፣ በአማርኛም አላውቀውም የሚባል አለ ምንሩም አላውቅም። ይሄ ቃሪያ ነው፣ ግን በጣም የሚያቃጥል ቃሪያ ነው። ለማብሰያ ብቻ ነው የሚሆነው። ይሄ ያወጣሁት ሰላጣ ነው። ይህን ይመስላል። የምትፈልጉትን አይነት ጠቀምኩት የወይራ ዘይት ነው። የምትፈልጉትን አይነት ዘይት ማድረግ ትችላላችሁ ውስጡ እና የምትወዱትን የሰላጣ ቅመም እና አቼቶ ትንሽ ያደርጌበታለሁ። እዛ ይሄንን ቲማቲሙ፣ ትንንሾቹ ቲማቲሞች ውስጡ ዝም ብዬ ድፍኑን እንዳለ ጨምርበታለሁ። ከዛ የሰላጣ ቅጠሉን እዚህ ጨምረዋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። በተረፈ ሳልሰናበታችሁ እንዳልሄድ ብዬ ነው። ይሄ በሌላ ቀን ነው፣ በነጋታው ነው ዛሬ የሚቀርጸው። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ሁኑ። ቻው።